አርቲስት ሸዋፈራሁ ደሳለኝ ሰይፉ ሾው ላይ ቀርቦ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን ይቅርታ ጠይቋል።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነቱ?
በሸዋፈራው ቦታ የወንዶች ጉዳይ ስራ አለ፣ እሰራለሁ። ቀላል ይሰራል እንዴ?
አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወዳል። ኢየሱስ የዘላለም ጌታ።
ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ በስፋት ዛሬ ሸዋፈራሁ ደሳለኝ ትናንትና በሰይፉ ፋንታሁን ላይ ቀርቦ እንግዲህ የኦርቶዶክስ ምዕመናንን ይቅርታ ጠይቋል። እንዲሁም ሌሎች አዝናኝና ወቅታዊ የሆኑ ቪዲዮዎችን ሰብሰብ አድርገን መጥተናል። እናንተ ብቻ እንደተለመደው ይህን ቪዲዮ ስትጀምሩ like አድርጋችሁ መጀመር እንዳትረሱ።
Subscribe ያላደረጋችሁ ደግሞ subscribe ኧን እየተጫናችሁ የሚዲያችን ቤተሰብ ሁኑ እንላለን። እስከ መጨረሻ ድረስ ተከታተሉን። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
አርቲስት ሸዋፈራሁ ደሳለኝ ሰይፉ ሾው ላይ ቀርቦ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን ይቅርታ ጠይቋል። አሁን የማምንበትን መጽሐፍ ቅዱስ የሰጠችን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም። ወንጌል ብሽሽቅ አይደለም። እዛ ሰፈር እያልኩ ለነበረው ስብከት ይቅርታ ጠይቃለሁ። ሌላ አለ የተባለውን እኔ አላልኩም፣ ማስረጃ ማቅረብ አይቻልም። እዛ ሰፈር ላልኩት ይቅርታ ጠይቃለሁ ብሏል።
ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ምንድን ነው? ምክንያቱም በተለይ የማያቸው ነገሮች አንዳንዴ እንደውም የሆኑ ነገሮች የሆነ ቦታ ላይ እነሱና በጣም ከፍ እያሉ ሲሄዱ ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
አዎ፣ አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሴፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛ ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄ
ማለት ሸዋፈራሁ ደሳለኝ በሰይፉ ፋንታሁን ላይ ቀርቦ እንግዲህ የይቅርታ መልእክት አስተላልፏል።
አዎ፣ እና ደግሞ እንደተባሉት አይደለም፣ እኔ እንደዛ አይደለም ያልኩት እያለ ነው። እና ሸዋፈራው ግን intention ኤ እንደዛ አልነበረም እያለ ሲናገር ነበረ። ያው ቀደም ያለውን ቪዲዮ እኛ አሳይተናችሁ ነበረ ከምን አንጻር እንደተናገረ ማለት ነው። ብዙዎች እንግዲህ ይቅርታውን ተቀብለናል፣ ነገር ግን አሁንም ቢሆን ቪዲዮውን አንመለከትም እያሉ ነውና እኛም ያው ይቅርታውን እንደ ይቅርታ እንቀበላለን።
አዎ እንግዲህ ሁላችንም ክርስቲያን እንደመሆናችን እንግዲህ ክርስትና ደግሞ የሚያስተምረው ፍቅርን ይቅርታን ነውና ሁላችንም ይቅር ብለነዋል።
ብዙዎች እንግዲህ ይቅርታ አድርገንልሃል፣ ነገር ግን ያንተን ቪዲዮ አንመለከትም እያሉ ነውና እንዲሁም መኮንን ላከን live ገብቶ ነበርና በሸዋፈራው ቦታ ተውንልን ሲሉት እሱም አንድ የተናገረው ነገር አለና በጣም አስገራሚ ነገር እስኪ ተመልክተነው እንመለስ።
በሸዋፈራው ቦታ የወንዶች ጉዳይ ስራ አለ፣ እሰራለሁ።
ቀላል ይሰራል እንዴ? እግዚአብሔር ይመስገን ሰላም ነኝ፣ ሰላም ነኝ።
Okay ስራ አለን ሲሉት ከአንድ አንድ ነው እሰራለሁ፣
ቀላል ይሰራል።
አንድ ወቅት እኮ እኔ የኔ ወንድም በስጋ ከጠየቀኝ ቅዱስ ጳውሎስ እንዳለው የምመካበት ብዙ ነገር ነበር። አርቲስት ነበር። የክርስቶስ የመድኃኔዓለም ምሕረት በዝቶልኝ ይኸው እሱም ገብቷል። ከእኔ ጋር ኢየሱስ መድኃኔዓለም ይባረክ። በእርሱ የሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወድሃል። ኢየሱስ የዘላለም ጌታ የሕይወት ብርሃን፣ በእርሱ የሚያምን ሕይወትን አግኝቷል።
ለየት ያለ አሰባበክ።
ሰምተሃል ወይ? እሱን ያያት አይፈረድበትም።
ዞር በልኝ።
እርሱ የዘላለም ሕይወት ነው።
ይህ ስብከት ዘዴ
በጣም ያበደ ወንጌል ስርጭት ነው።
በጣም ለየት ያለ
መንገዱን እኮ
ከስብከት ዘዴዎች ውስጥ አንዱ በስፖርት መልክ
መንገድ ላይ ያሉትን አስፈራራቸው።
አዎ፣ እንዴ ግን ማን ነው የሚሰማው?
ላምን ነበር ግን የአንተን ሁኔታ ሳይሆን
በግድ ነው በስፖርት
ይቀበል ነበር።
ከባድ ነው።
ሳይሆን መንፈስም በዚህ style
ነገሩ መንፈስም የሚወጣው በእንደዚህ style ነው አንዳንድ ነቢያቶች ጋር። ለማንኛውም ተመችቶኛል። እስቲ ፈገግ ለማስባል ነው ይዘንላችሁ መጣ ነው።
እንግዲህ ከሰሞኑ አንድ ወንድማችን በቁርባን ተጋብተን ሚስቴ ከዳችኝ እያለ ነበር። 5 ዓመት ሙሉ በውጭ ሀገር ነበረች ጠብቂያት ከዳችኝ እያለች ነበር። ሰሞኑ ደግሞ እሷም በቲክቶክ ላይ መታ ነበረና ያለውን ነገር እያወጣች ነበረ። እንዲሁም ሀቢባ 50 ሺህ ብር ነው የሰለመቻት።
አዎ፣ 50 ሺህ ብር። እኛም እንግዲህ የዛን ጊዜ ነገሮች ሳይጣሩ የትኛውም ወገን ላይ እሷ ወታ ስትናገር ብለን ነበረ።
መፍረድ ይከብዳል።
አሁን ደግሞ ተገላቢጦሽ ይመስላል ነገሩና እስኪ ተመልክተን ነው እንመለስ።
መጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ፣ WhatsApp check።
አቡዬ ብሩን ላት ብሩን በጥሬው ስጫት እያሉኝ ነው። እና ብሩን በጥሬው ልላክልሽ።
ሀቡዬ አያስፈልግም።
አይ ቃል ቃል ነው ማሬ፣ ምን ሆነሻል? እኔ ነኝ እኮ ቃል የገባሁት።
አመሰግናለሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን WhatsApp ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። WhatsApp ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ስጧት ጀግና እህታችንን እና ለመጀመሪያ ጊዜ 200,000 ብር ለባጃጅ እንድትልኪልኝ። አዎ አሁን ማጥፋት ትችያለሽ ካፈርሽ።
እንዴት እንደሚጠፋ
ከእኔ እኔ ያጠፋል።
አሁ እንግዲህ አሁን ላይ ጉዳዩ እየሆነ የመጣው እንግዲህ የሁሉ ደረጃ የደረሱት በብር ጉዳይ እየሆነ መጥቷል። ከዚህ በፊት 200 ሺህ ብር ባጃጅ ለመግዛት ጠይቋት ነበር። ከዛም በተጨማሪ ደግሞ አጎቱ ነው ምናምን ሙቶ ብር ላኪልኝ ብሏት እሷ ደግሞ የለኝም ስትለው እንዴት ባለቤቴ ሆነሽ እንዴት ብር የለሽም የሚል አይነት ነገር መጥቷል። መጀመሪያም እንግዲህ እሱ እያለ እሷ መሰደዷ በጣም የሚከብድ ነገር ነው። ያው
አዎ በጣም እንግዲህ እሱንም እንግዲህ ሙሉም ፖድካስት አይተው ከሆነ ብዙ ወሬው ላይ ብር ብር ይበዛል።
ወሽመጡ ብዙ ጊዜ ነው ብር ጠይቋት የተቆረጠው
በብር ነውና ይሄ ደግሞ በጣም ከባድ ነው። በተለይ ደግሞ ወንድ ልጅ ሆነ ሴት ከሴት ለመቀፈል ምናምን በጣም ከባድ ነው እና ደግሞ እሱ የተናገራቸው ነገሮችም እሱ ራሱ በራሱ አንደበት ሲያዝ እያየን ነበርና አንድ እህት ጠርታው ምናምን ነገር እያወራችው interview እያደረገችው እና እሱ ራሱ ነው የፍቺውን ጥያቄው ላይ ጠየቀው። በጣም የሚገርመው ነገር
እስቲ እሱን ቪዲዮ እናሳያቸው።
አዎ እንዲሁም አይተነው እንመለስ እስኪ።
እኔ እናንተ መስማማት ስላልቻለን በቃ ተፋተን ተመልሼ ልሄድ ነው አለች። ምን ታስቢያለሽ በዚህ ሰዓት? በጣም ደነገጡ። እንደ አንቺ የእግዚአብሔርን ቃል ኪዳን አታፍሪም? የእግዚአብሔርን ቃል ኪዳን አትፈሪም? ይሄን ያክል ዓመት 5 ዓመት ሙሉ ጠብቄሽ ምን የበደልኩሽ ነገር አለ?
ኤልያስ አንዴ እኔ አንተ ፍቺ የጠየክበት ለምሳሌ ነይና ፍቺኝ ያልክበትን ማስረጃ ባመጣስ? ነይ ፍቺኝ ከፈለ ቶሎ ነይና ፍቺኝ፣ ይሄንን ወረቀት እንቅደድ ብሎኛል ብላለች እሷ። ገብቶሃል?
ወረቀቱን እንቅደድ፣ ነይና ወረቀቱን እንቅደድ፣ ይህን 80 ቅደጅልኝ ብሎኛል ብላለች ብለሃል።
ይኸውልሽ እንደዚህ
ሳትመጣ በፊት አረብ ሀገር እያለች
እንደዛ፣ አዎ፣ እንደዛ ለምን እንዳልኳት ታውቂያለሽ? እንደውም አዎ፣ እንደዛ ለምን እንዳልኳት ታውቂያለሽ? በዚህ ተጣልተናል። ይሄ ነገር ይሄ ሁሉ ቂም አለ፣ ይሄ ሁሉ ነገር አለ።
Copy link አድርጉ guys።
ያንን ነገር እንዳድግ ስላት
ቀጥል።
ያንን ነገር ላድርግ ስላት እምቢ ብላኛለች፣ እምቢ ብላኛለች።
የሰማችሁት ነውና የፍቺውንም ነገር እሱ ቀድሞ እንትን እንዳለ ነው እዚህ ጋር የተመለከትን ያለ ነውና፣ በመጀመሪያው ግን እሱም ሲናገር እንደነበረው እሷ ቀድማ እንፋታ የሚለውን ነገር እሱ ሲለምናት እንደነበረ ነው።
By the way ግን እሱ እንፋታ እያልኳት ያለሁት ያን ነገር እምቢ ስትለኝ እንደ ማስፈራሪያ ነው እያለ ነውና maybe እስቲ ሁለቱም ተገናኝተው ወደፊት የሚወጡ የሚፈጠሩ ነገሮች
live ላይ ወጥተው ሁለቱም ቢነጋገሩ በጣም ጥሩ ነው። አሁን ላይም በዚህ አቋምም ሁለቱም ላይ መፍረድ ያስቸግራል። ምክንያቱም ከአንድ ወገን ሰምተህ ድጋሚ ከአንድ ወገን ግዴታ ምላሽ መስማት አለብህ እና ሆነም ቀረ ግን ጋብቻ ትልቅ ነገር ነው። በክርስቶስ አንድ የሚሆኑበት እንዲሁ በተለይ ደግሞ ቅዱስ ቁርባን ነው እነሱም I think የተጋቡትና፣ አዎ፣ አንዱን ክርስቶስን ስጋ በልተው የተጋቡ ሰዎች፣ አንድ አካል የሆኑ ሰዎች በምንም አይነት ምክንያት መፋታት የለባቸውም። እኛም ይሄን ነገር አንደግፍም።
አዎ፣ ብቻ እስቲ ለወንድሞቻችንም ማስተዋሉን ይስጣቸው እንላለን። እናንተም ሀሳብ አስተያየታችሁን by the way በ comment መስጫው ቦታ ላይ አስቀምጡልን። ወደ ቀጣይ ቪዲዮ እንለፍ እስቲ።
አዎ ልክ ነው፣ እዚያ ቤት ወንጌል የለም የሚል ሰው አለ። ከዚህ ወጥቶ በጣም ደግሞ አብዛኛው ቤተክርስቲያኗን የሚተቻት ከዚህ የወጣ ሰው ነው። ክርስቶስን እንደማታውቅ አድርጎ የሚገልጣት። ወዳጄ፣ እንዴት አድርጋ ቅዳሴውን እንዴት እንደ ፊልም፣ እንዴት እንደ ስዕል አድርጋ በአይምሯችን እንደምትስለው ይሄን አስተውላችሁ ታውቃላችሁ? ስታስቀድሱ ከመጸነሱ ጀምሮ እስከ እርገቱ ድረስ ያለውን እንዴት አድርጋ እንደምተርከው ይሄን ታስተውሉታላችሁ። የለም፣ ዓለም ላይ የለም። የጌታ ስጋና ደም የሚቀርብበት ከዚህች ቤተክርስቲያን ውጭ ሌላ ዓለም ላይ የለም። እንዴት እንደሚከበር እናንተ ራሱ የማትቆርቡት ስለምትፈሩ አይደለም፣ ስለምታከብሩት አይደለም፣ አትቁረቡ አይደለም። በጣም መፍራታችሁን እያደነኩላችሁ እንዳይመስላችሁ፣ ግን ደግሞ በጣም ስለምታከብሩት፣ ቤተክርስቲያን አክብራ ስለነገረቻችሁ የጌታን ስጋና ደም ብዙዎቻችሁ ለመቁረብ ትፈራላችሁ። ለምን? ክርስቶስን የምታከብር ይቺ ቤተክርስቲያን ብቻ ናት። በልኩ የምታከብር፣ በሚገባት የምታከብር፣ የምትገልጠው የማይቀማ እድል፣ የማይቀማ ሀብት እያለች ታመሰግነዋለች። ልብስ ዘኢተአንመ ወክዳን ዘኢተፈትለ ብሁእ ዘአግመሮ ለሐሪጽ ፄው ዘአጥዐሞ ለልብሱ ውእቱ ኢየሱስ ክርስቶስ። እኔ ከዚህ በላይ ወንጌል አለ? ልብስ ዘኢተአንመ ወክዳን ዘኢተፈትለ ማለት ያልተፈተለ ልብስ፣ ያልተሸመነ ጋቢ፣ ያልተሸመነ ኩታ፣ የሰው እጅ ያላረፈበት፣ ያለ ዘር፣ ያለ ሩካቤ፣ ያለ ወንድ ዘር የተጸነሰ የተወለደ ማለት ነው። የሚለበስ ጋቢ፣ ክብር የሚሆን ጋቢ፣ የማይቆሽሽ ጋቢ፣ የማያስበርድ ጋቢ፣ ጌጥ የሚሆን፣ ውበት የሚሆን፣ ሲደረብ የሚሞቅ፣ ሕይወት የሚሰጥ ጋቢ፣ ሞገስ የሚሰጥ፣ ክብር የሚሰጥ ጋቢ፣ ልብስ፣ ኩታ፣ ቀሚስ፣ ሌላ የማያስፈልገው። ከዚህ በላይ ወንጌል አለ? ብሁእ ዘአግመሮ ለሐሪጽ ይላል አባ ጊዮርጊስ ዘጋስጫ። ብሁእ ዘአግመሮ ለሐሪጽ ማለት ዱቄቱን የተሸከመው እርሾ ማለት ነው። ቀጥታ ሲተረጎም ዱቄቱን የተሸከመው እርሾ ማለት ምን ማለት መሰላችሁ? እናቶቻችን በደንብ ትረዱኛላችሁ። እርሾ ውስጥ ስትጨምሩት ዱቄቱን ሙሉውን ማዳረስ አለበት፣ ማዋሃድ አለበት እርሾው።
መምህራችን ቃለ ሕይወት ያሰማልን ለማለት እንወዳለን።
አሁን እንግዲህ የዛሬ ቪዲዮቻችን በዚሁ ጨርሰናል። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ ይህ ሚዲያ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን። ሀሳብ አስተያየታችሁን በ comment section ኑ ላይ አስቀምጡልን፣ እያየን የምንመልስ ይሆናል።
በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር እንሰንብት።